ሁኚ ንግሥት በቤታችን፣ አድርጊልን ርስ ፍቅርሽን፣ ድንግል ቅድስት እዘኚልን፣ ሙዪልን በረከት ቤታችንን።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በሰላም ካቶሊክ ቴሌቪዥን ጣቢያ እየተሰናዳ የሚቀርብላችሁ አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራም ክፍላችን ለቤተሰብ ሕይወት ይረዳሉ ብሎ የሚያስባቸውን የተለያዩ ፕሮግራሞችን እያሰናዳ ሁልጊዜም ወደ እናንተ ወደ አድማጭ ተመልካቾቻችን ይዞላችሁ ይቀርባል። በዛሬውም ፕሮግራማችንም ካለፈው ሳምንት የቀጠለውን ሁለተኛ ክፍልን የካቶሊክ ቤተክርስቲያን በትልልቅ የትምህርት ተቋማት ውስጥ የምታደርገውን ስራዎችን በተመለከተ ከእንግዶች ጋር ያደረግነውን ሁለተኛ ክፍል ይዘንላችሁ እንቀርባለን። አቶ አርጋው ሁለት ልጆችም ስላሉትም አንዳንድ ነገር ቢነግሩን።
እሺ፣ አመሰግናለሁ ስለሰጠኝ እድል። ቅድም አለሙ ያነሳቸው በጣም መሳጭ ሀሳቦች ናቸው። በተለይም ከትምህርት ጋር በተያያዘ እና ከሁለንተናዊ ስብዕና ግንባታ ጋር፣ ቅድም ምናልባት እኔም አልጠቀስኩትም እንጂ በሙያዬ እኔም መምህር ነኝ እና ብዙ ዓመታት ከ25 ዓመት በላይ አስተምሬያለሁ። እንደ ወላጅም ደግሞ አሁን ልጆቼንም በቤተሰብ በቤት ውስጥ ይዛለሁ እና እዚህ ላይ መጨመር የሚፈልገው ነገር ምንድን ነው? መጀመሪያ ትምህርት ሲባል ምንድን ነው የሚለው ጥያቄ መሰረታዊ ይመስለኛል። በተለይ ወላጅ ቤተሰብ መረዳት ያለበት ትምህርት ምንድን ነው? የትምህርት ዓላማና ግቡስ ምንድን ነው? ቅድም አለሙ ጥሩ ሀሳብ አንስቷል። ትምህርት ተምሮ ስራ ለመያዝ፣ ገቢ ለማግኘት አንድ አቅጣጫ ነው። ነገር ግን ትምህርትን እንደ ወላጅ እንደ ቤተሰብ አሁን በተለይ ከልጆች አስተዳደግ ጀምሮ ምናልባት በዚህ ላይ ፕሮግራም ላይ ብዙ ሰርታችኋል ከዚህ በፊትም እና ትምህርት ላይ ወላጅ ማወቅ ያለበት ምንድን ነው? ትምህርት ትልቁ ነገር የሁለንተናዊ ህንጸት ማብቂያ መሳሪያ ነው። ትምህርት ማለት እኮ ቀለሙ ብቻ አይደለም። አሁን ብዙ ጊዜ የወላጆች ችግር ምንድን ነው? ልጆቻቸው በቀለም ትምህርት ጎበዝ የሆኑ ዘንድ ሁለት ሶስት አስጠኚዎችን ያመጡላቸዋል፣ ይቀጥራሉ። ይሄ መሰረታዊ የልጆቹን የእድገት አቅጣጫ መጠበቅ አይደለም። ያ ነው ይመስለኛል የተደማመረ ወደ ላይ የሚሄደው። ስለዚህ የወላጅ ጥበቃ ልጆቻቸው ወደ ዩኒቨርሲቲ ሄዱ አይደለም መሆን ያለበት፣ ገና ልጆቻቸው በእነሱ እቅፍ ውስጥ ሆነው ሳሉ። ለምሳሌ እኔ ራሴ የተሰማኝ ስሜት ነበር። ልጆቼ እስከተወሰኑ high school አንዱ ከአንዱ ሌላ ቀጥሎ ነው የጨረሱትና የመጀመሪያው ጨርሶ ወደ ዩኒቨርሲቲ ሲሄድ አሁን ለተወሰነ ጊዜ አንደኛ የቤተሰብ እንደኔም እንደ ቤተሰብ የማደጌና የመለወጤ ማሳያ ነው። ምክንያቱም ቤቴ የነበረ ልጅ አሁን ከኔ ተለይቶ ወደ ዩኒቨርሲቲ ሄዷል። እዚያ ሄዶ ምን ይሆናል የምለው አይደለም ሊያስጨንቀኝ የሚገባው። ነገር ግን ከዛ በፊት በነበረው ሕይወት ከኔ ጋር በነበረው ጊዜ በተለይ የአፍላ ወጣትነት አስራዎቹ ቤት በሚገቡበት ጊዜ እዛ ላይ ነው መሰራት ያለበት። ከወላጅ ጋር ሊያጋጥመው የሚችለውን ነገር፣ ሊያየው የሚችለውን ነገር በቤተሰባዊ ውይይት በምክክር ለምን እንደምማር፣ ተምሮስ ምን እንደምፈልግ እነዚህ ነገሮች በውይይት እየበሰሉ ከሄዱ እርግጥ በአካል መለየቱ ሊያስፈራ ይችላል፣ ሊያሰጋ ይችላል። ነገር ግን እዚያ ሄዶ ቆይቶ ወደ ቤተሰብ ስመጣ ደግሞ ምን ይዞ መጣ ልጄ? እዚህ ቤተሰብ ውስጥ የነበረው ግንኙነት ወደ ዩኒቨርሲቲ ከገባ በኋላ እዛ ያለው አካባቢያዊ ተሞክሮ ምንድን ነው ያመጣው የምለውን ልጅ ወደ ቤተሰብ ቤትም መጥቶ በምትወያዩበት ጊዜና ከልጅ የምታገኘው ግብዓት ቀደም ብለህ ለሰራኸው ስራ ማሟያም ግብዓትም ሊሆን ይችላል። ጥሩ ሰርተው ከሆነ እሰየው ደርሼበታለሁ ትላለህ። ያንን ካልሰራህ ግን ክፍተት አለብኝ ትላለህ። በሁለተኛ ደረጃ ደግሞ አሁንም እንግዲህ ወንድና ሴት ናቸው ልጆቼ እና ወንዱ ሲሄድ ብዙ አላሰብኩም። ሴቷ ግን ስትሄድ ትንሽ ውስጤ መፍራት ጀመረ። ሴት ናትና ምን ትሆን የሚል ስጋት ነበረብኝ፣ ምንም እንኳን ባዘጋጃት። ነገር ግን ሄዳ ስትመጣ ያየሁት ምንድን ነው? ሙሉ ድፍረትን ነው። ያ ማለት ምንድን ነው? ቀደም ብሎ በነበረን የቤተሰብ ህይወት፣ የቤተሰብ ህይወት ማለት የጸሎት ህይወት፣ መጽሐፍ ቅዱስን የመጋራት ህይወት፣ የቤተክርስቲያንን ሁኔታ አብሮ የመጋራት፣ ማህበራዊ ቤተሰባዊ ሁኔታዎችን የመጋራት፣ የነዛ ህንጸት ድምሩ እዛ ሄደው ድፍረት እንዲኖራቸው ተሰጥቷቸዋል። እንደውም አሁን ልጆች የሚነግሩኝ ምንድን ነው፣ ስለ ዩኒቨርሲቲ ምንድን ነው የምትረዱት ብዬ ጠይቃቸዋለሁ። ይሄ እኮ ትልቁ ባህር ውስጥ ገብቶ መዋኘትና ራስን ፈልጎ ማግኛ ቦታ ነው የሚሉኝ።
እንደዛ ይላሉ ቃል በቃል አሁን እንዳሉት።
ይሄ እኔን ያረካኛል። እኔም ዩኒቨርሲቲ በነበርኩበት ጊዜ ያንን አገኘሁት። የዛሬን አድርገውና አንዲት ኢትዮጵያ የምትገኘው በዛ በዩኒቨርሲቲ ግቢ ውስጥ ነው። ስለዚህ ያንን ሙላት ይዘው እንዲያድጉ ማገዝ ነው ስራው። ሌላው ሌላው ነገር እኮ ከሁለንተናዊ ሙላት በኋላ የሚመጣ ነገር ነው። እስቲ አስቡት፣ ብዙ ጊዜ ያጋጥመናል በስራ ህይወት ሁለንተናዊ ስብዕናችንን ያላሟላን ሰዎች ወደ ስራው ዓለም ስንሄድ በስራው ላይ ከማበርከት ይልቅ ከስራው ጋር የምንጋጭበት አጋጣሚዎች ይበዙብናል። አደናቃፊ እንሆናለን። ነገር ግን በሰብአዊ በሁለንተናዊ ስብዕናው ያደገ ዜጋ ወደ ስራው ዓለም ሲሄድ ስራውን ያጎለብተዋል እንጂ አያቀጨውም። እና እንደ ወላጅ ማወቅና መረዳት ያለብን ምናልባት እዚህ ጋር ወላጅ ስል እንግዲህ ያደረሰም አለ፣ ገና እንደነ ኤልሳ ደግሞ ገና ዳዴ እያለ ያለ አለ። ይሄን ሁሉ ማሰብ አለብን። ስለዚህ ልጆቻችንን እንዴት አድርገን እየቀረጽን ነው ወደዛ ልናበቃቸው የምንችለው ወደ ሁለንተናዊው? እዚህ ጋር ሌላ መጨመር የምፈልገው ነገር ምንድን ነው? ሁለት ነገሮችን ማገናኘት ፈለግኩ። አንደኛው የዓላማ መር ሕይወት መጽሐፍ ደራሲ ሪክ ዋሬን የተባለ ጸሐፊ የጻፈውንና ርዕሰ ሊቃነ ጳጳሳት ፍራንሲስ በፈረንጅ አቆጣጠር 2019 ስለ ወጣቶች በነበረው ሲኖዶስ ላይ መጨረሻ ላይ ያለው ያስተላለፉት ሐዋርያዊ መልእክታቸው ነው። ክርስቶስ ሕያው ነው የሚለው። እነዚህን ሁለት መጽሐፍት የርዕሰ ሊቃነ ጳጳሳትንና የሪክ ዋሬንን መጽሐፍ ሳገናዝብ አገላለጻቸው ይለያል እንጂ የአንድ ሳንቲም ሁለት ገጾች ሆነው ያገኘኋቸው እና እዚህ ጋር ያሉትን ነገሮች ትንሽ ማለት ፈለግኩ። እንደ ቤተሰብ እንደ ተማሪ ሆነን ብናይ ይህ ጸሐፊ ምን ይላል? የሰው ልጅ የሕይወት ዓላማ በአምስት ነገሮች ላይ ያተኮረ ነው ይላል። አምስት መሰረታዊ ነገሮች ላይ ያተኮረ ነው። የመጀመሪያው የተፈጠርነው እግዚአብሔርን ለማስደሰት ነው። እግዚአብሔርን የምናስደስተው በሁለት ነገሮች ነው ይላል። በጸሎት ሕይወትና በአምልኮ። አስቡ፣ አባትና ልጅ አብረው ሲወያዩ እርስ በርስ ይደሰታሉ ወይስ ይጣላሉ? ጸሎት ማለት ያ ነው። ከፈጣሪ ጋር ስንነጋገር፣ በስርዓተ አምልኮ ስናመልከው፣ በተለይ እንደ ካቶሊክ ቤተክርስቲያን በትልቁ የስርዓተ አምልኮ ማዕድ በቅዱስ ቁርባን ስንቀርብ፣ ስንሳተፍ፣ ያ ትልቁ እግዚአብሔርን የምናስደስትበት አንዱ መሳሪያችን ነው። ስለዚህ የተፈጠርነው እግዚአብሔርን ለማስደሰት ነው ካልን የትምህርት ዓላማችን መማራችን፣ ማወቃችን፣ መረዳታችን ወደዚያ ሊያደርሰን ይገባል። ሁለተኛ የሚያስቀምጠው የተፈጠርነው የእግዚአብሔር ቤተሰብ ለመሆን ነው ይላል። የእግዚአብሔር ቤተሰብ መሆን ደግሞ ምን ማለት ነው? ሕይወትን በጋራ መኖርና መጋራት ነው። እዚህ ጋር መጋራት ስንል አሁን እንደ ቤተሰብ ልንወስድ እንችላለን። እንደ ዩኒቨርሲቲ ተማሪዎች ህብረትም ልንወስድ እንችላለን። ቅድም እንዳነሳሁት ከ12 ወይ ከ13ቱም ሀገረ ስብከቶች ተሰባስበው መጥተው በአንድ ዩኒቨርሲቲ የሚገናኙ ተማሪዎች ቅድም አቶ አለሙም እንደገለጸው አቅም ያለው አለ፣ የሌለ አለ። አቅም ስንል የእውቀት አቅም፣ የገንዘብ አቅም፣ የለጋሲነት አቅም በተለያየ መልኩ የምንገልጻቸው ናቸው። እነዛ ነገሮች ተሰባስበው ነው የእርስ በርስ መረዳዳትን አብሮነትን የሚያመጣው። ስለዚህ ቤተሰብ ስንል የግድ የባልና የሚስት ሕይወት ብቻ ሳይሆን እንደ ቤተ ክርስቲያን አባልነታችን፣ ስለዚህ ሕይወትን በጋራ ለመኖር፣ ህብረትን ለማሳደግ፣ ቤተ ክርስቲያንን ለመጠበቅ ቅድም አለሙ ያነሳው አለ። እኛ ከቤተ ክርስቲያን እንጠብቃለን ሳይሆን እኛ ቤተ ክርስቲያንን እንጠብቃለን፣ እናሳድጋለን። ዛሬ ያሉ ወጣቶች ነገ ራሳቸው ናቸው ቤተ ክርስቲያን የሚሆኑት በጥሪ ሕይወታቸው፣ በአገልግሎታቸው። ስለዚህ የእግዚአብሔር ቤተሰብ መሆን ያ ደግሞ ምንድን ነው? ተፈልጎ ሳይሆን ፈልጎ ያንን ማህበር መገናኘት አለበት። አንዳንድ ቦታ ላይ እሰማለሁ ወይም አንዳንድ ጊዜ እጠይቃለሁ ልጆችንም እና ለመሆኑ ቁጥራቸው ብቻ ነው? አይ አንዳንዶች እኮ ትንሽ ወጣ ገባ የሚሉ አሉ ይላሉ። ስለዚህ የካቶሊክ እምነት ተከታይ ነኝ የሚል ወጣት፣ የዩኒቨርሲቲ ተማሪ ነኝ የሚል ወጣት ወጣ ገባ ለማለት አልተፈጠረም። የመኖር ዓላማው ወጣ ገባ ለማለት ሳይሆን በዚያ ህብረት ውስጥ ተሳታፊ በመሆን እንደ ቤተሰብ የመሆን ዓላማ ነው ያለው። ያንን ይዞ ነው የሚያድገው። ያንን ይዞ ነው ወደ ትልቅነት የሚሄደው። ሌላ ሶስተኛ ዓላማ ያስቀመጠው ምንድን ነው? ክርስቶስን መምሰል ነው። ክርስቶስን መምሰል ስንል በእድገታችን ነው፣ ለእውነት በመቆም ነው፣ ስለ እውነት በመኖር ነው፣ ፈተናን በመጋፈጥ ነው። ክርስቶስ የእኛን ስጋ ለብሶ በምድር ላይ የኖረው ይህን ሁሉ አድርጎ ነው። ስለዚህ እርሱን እንምሰል ስንል ጠብቀን ብቻ ሳይሆን ያለንን የሌለንም እንኳን ሊሆን ይችላል እኮ በለጋስነት ሰጥተን፣ ቅድም አለሙ ተናግሮታል እኮ፣ ምናልባት በበጎ ፈቃደኝነት ያገለገለው ሳይኖረው ነው። ነገር ግን ያ ያገለገለበት በጎ ፈቃደኝነት ለአሁን ሕይወቱ የመሰረት ድንጋይ ወይንም ድንጋይ በድንጋይ ላይ የማነባበር ስራ ሰርቶለታል። ስለዚህ ክርስቶስን ለመምሰል በተለያየ አቅጣጫ ልንጥር ይገባናል። ሌላው ማገልገል ነው። የተፈጠርንበት ዓላማ እግዚአብሔርን ለማገልገል ነው። እግዚአብሔርን የምናገለግለው እንዴት ነው? የተሰጠንን ስራ በመቀበል ነው። የዩኒቨርሲቲ ተማሪ ከሆንኩ ተማሪነቴን እንደ ተማሪ ሆኜ ማሳየት አለብኝ። ቅድም አለሙ ስለ መስረቅ ተናግሯል። መስረቅ እንግዲህ በተለያየ መልኩ ይገለጻል። በአሁኑ ጊዜ በጣም የስነ ምግባር ዝቅጠት ሆኖ በሀገራችን የምንነገረው ምንድን ነው? የፈተና መኮረጅ ነው። አንድ የካቶሊክ የዩኒቨርሲቲ ተማሪ ኮርጆ ለማለፍ ነው መጣር ያለበት ወይስ ይህ እግዚአብሔር የሰጠውን ጸጋ ተጠቅሞ እውቀቱን ማጎልበት አለበት? የመስረቅ ሳይሆን ያለ መስረቅ ተምሳሌት መሆን አለበት። ይሄ ደግሞ ከልጅነት ጀምሮ ከምስጢረ ንስሐ፣ ከመጀመሪያ ትምህርተ ክርስቶስ፣ ለንስሐ ዝግጅት ከምናደርጋቸው ነገሮች በሙሉ ተምረን የመጣንባቸው ነገሮች ናቸው። ሌላው ዓለም ልውጠን አይገባምና ማገልገል ስንል ይሄ ነው። ስለዚህ ስናገለግል በተሰጠን ተጠቅመን ፍሬ ማፍራት፣ ቅድም እንደተባለው ከዛሬ 25 ዓመት በፊት የነበሩ የዩኒቨርሲቲ ተማሪዎች ዛሬ ምን እያደረጉ ነው? ፍሬ እያፈሩ ነው። በዚህ በእናንተ ፕሮግራም የቀረቡ በርካታ ወጣቶች አሉ። በጥሪ ሕይወት የቀረቡ እነ ጴጥሮስ፣ ሌሎችን መግለጽ እንችላለን። የሕይወት አብነታቸው ጣዕም ያለው በራሳቸው ሕይወት ፍሬ አፍርቷል። በሙያቸውም እስቲ በአሁኑ ጊዜ እንግዲህ ራሳችንን ማጋነን አይሆንብኝ እንጂ የካቶሊክ ምሁር በሙስና ገብቶ ይሆን? ምናልባት ቀስ ባለ ድምፅ ልጠይቅ ይችላለን። አይመስለኝም፣ አይመስለኝም። ምክንያቱም ያ የተማረው፣ ያ የያዘው ጥሪ፣ ያ የማገልገል መንፈሱ የሚይዘው ይመስለኛል። ስለዚህ እነዚህ ነገሮች ራሳችንን በሁለንተናዊነት ከፍ የምናደርግበት ነው። ሌላው አምስተኛ ርዕሰ ሊቃነ ጳጳሳት የሚያሉት የተፈጠርነው ለተልእኮ ነው። የዚህ ሁሉ ድምር ውጤት ምንድን ነው? በሁለንተናችን ልንላክ ነው። ልክ ከቤታችን ልጆች ከቤት ወጥተው ዩኒቨርሲቲ የትኛውም ማዕዘን ላይ ሄደው ቢመደቡ እዛ መመደቤ ለምንድን ነው?
ብሎ ሊጠይቁ ይገባቸዋል። የተመደብኩት አካባቢውን ለመምሰል፣ ለመረዳት፣ ለማወቅ፣ ራሴን ለመገንባት፣ ከዛ በኋላ ደግሞ በተሰጠኝ አገልግሎት ተልእኮዬን ለመወጣት በህይወት። እና ይሄ ርዕሰ ሊቃነ ጳጳሳት ካስቀመጡት ጋር በትክክል የሚያስቀምጠው ምንድን ነው? ርዕሰ ሊቃነ ጳጳሳት የሚሉት ክርስቶስ ሕያው ነው፣ እናንተም ሕያዋን ትሆኑ ዘንድ እርሱ ይፈልጋችኋል። የእነዚህ አምስት ዓላማዎች ማጠቃለያ ብዬ እኔ ማስበው እርሱ ሕያው እንደሆነ እኛ ሕያዋን እንድንሆን ተጠርተናል። ስለዚህ እንደ ቤተሰብ፣ እንደ ዩኒቨርሲቲ ተማሪ በደንብ አድርገን መያዝ ያለብን ይህንን ይመስለኛል።
አቶ አርጋው እጅጉን አድርገን ነው የምናመሰግነው፣ ዝርዝር አድርገው ስለገለጹልን። አቶ አለሙ ካለው ጋራም በጣም የሚመሳሰል ነገር ነው። አንድ ነገር የሚያጋራችሁ ያሰመራችሁበት ምንድን ነው? ቤተክርስቲያን ለእኔ ምን ታደርግልኛለች ሳይሆን እኛ ራሳችን ቤተክርስቲያንን የምናገለግልና በዛ አገልግሎት ውስጥ ደግሞ ራሳችንን በሁለንተናዊ መልኩ እየቀረጽን እንደምንሄድ ነው ያስረዳችሁንና እጅጉን አድርጌ ነው የማመሰግናችሁ ሁለታችሁንም። እና አሁን በቀጥታ የሚሄደው ወደ አባ ብርሃኑ ነው። እንግዲህ አባ ብርሃኑ ይህን ሁሉ ሰምተናል እስካሁን ድረስ እና ቤተክርስቲያናችን እንግዲህ እስካሁን ያደረገችው በቂ ነው ይላሉ ወይንስ ቤተክርስቲያን ገና አቅም አላት፣ ገና ብዙ ጋር መድረስ ትችላለች፣ ካህናት ሊሰሩ ይችላሉ፣ ተቋማትም ማድረግ የሚችሉት ነገር አለ ብለው የሚያስቡት ነገር አለ?
ያንን ጥያቄ በቀጥታ ከመመለሴ በፊት ከኔ ቀደም ብሎ በተናገሩ በአቶ አርጋውም በአቶ አለሙም ተጨማሪ መናገር የሚፈልገው ነጥብ ስላለ እሱን ማንሳት ፈልጋለሁ። ማንሳት የምፈልግበት ዋናው ምክንያት ለምንድን ነው? ተማሪዎች ናቸው። እኛ ስለ ዩኒቨርሲቲ ተማሪዎች፣ ከዛ ዩኒቨርሲቲ ተማሪዎችን የላኩ ወላጆች፣ ከዛ ቤተክርስቲያን በዚህ በኩል የምትጫወተው ሚና የሚል ነው እና እዛ ላይ ወጣቶችን እኔ በበኩሌ ማለት ነው ሳገኛቸው ሕያው የሆነው ወጣት የሆነው ኢየሱስ ይስባቸዋል እናንተ እና በተለይ እነሱ ለመማር የሚሄዱትንም ጭምር ቤተክርስቲያንም የምታስተምረውን እኔ ከጌታችን ከኢየሱስ ክርስቶስ ሕይወት ጋር ማገናኘት ፈልጋለሁ እና ማገናኘት ፈልጋለሁ በቀጥታ። ለምን እሱ በዚህ ምድር ላይ ኖረ የተባለው በመጽሐፍ ቅዱስ 33 ዓመት ብቻ ነው። 33 ዓመት፣ 33 ዓመት። ከዛ በተልእኮ ግን 3 ዓመት ብቻ። 30ውን ዓመት የዝግጅት ጊዜ አድርጓል። ከዛ 3ቱን ዓመት ግን ተልኳል። በተላከበት ተልእኮ በተለይም የሰው ልጅ ክቡር እንደሆነ፣ የሰው ልጅ ክቡር እንደሆነ እና ይህ የሰው ልጅ ክቡር ነው የሚለው በእኛ አገር ነባራዊ ሁኔታ የኛ ካቶሊክ ወጣቶች ምሳሌ መሆን ይችላሉ፣ ምስክርነትን መስጠት ይችላሉ። ለምን ሁሉም ሰው ክቡር ነው የሚለውን፣ በእኩል ጠረጴዛ ላይ አለ የሚለውን፣ ከዛ የአመለካከት ልዩነት፣ የዘር ልዩነት፣ የቦታ ልዩነት፣ ሌሎች ልዩነቶችን በሱ ዘንድ የተከበሩ ናቸው፣ የተጠበቁ ናቸው። እንደገና በተግባር የሚከበሩ ናቸውና ያንን ማሳካት የሚችሉ ወጣቶች መቼ ነው? በተለየ ሁኔታ ከቅዳሴ በተጨማሪ፣ ከትምህርት በተጨማሪ ለቅዱስ ቁርባን ስግደት እኛ ሐሙስ ሐሙስ እናደርግ ነበር እና በቅዱስ ቁርባን ስግደት ጊዜ በጸጥታ እሱን እንዲያዳምጡ እንጋብዛቸው ነበር እና የምትፈልጉትን ነገር ንገሩ፣ የማይክዳችሁ ጓደኛ አለ እላቸዋለሁ። ለዘላለም የማይክዳችሁ ጓደኛ አለ። ስለዚህ ውስጣችሁ ላይ የሚሰማ ነገር እንደገና እሱንም ስሙት። ተጨማሪ ውስጣዊ አቅምን በእምነት በምታዳብርበት ጊዜ የትኛውንም ተራራ ትወጣለህ። በውጭ በኩል የሚታይ ፈተና ሆኖ የሚታይ ነገር ላንተ መሸጋገሪያ ነው። አዎ፣ ኢየሱስን ማገልገሉ፣ ፈተናን መጋፈጡ፣ እውነት ላይ መቆሙ፣ እውነት ላይ የቆመ ሰው እኮ ግዴታ ፈተናን መጋፈጥ አለበት እና በተግባር ግን ያንን ህይወት መመስከር የሚችሉ መቼ ነው? ያ የእምነት ጽናቱ ከሱ ጋር ያላቸው ቅርበት ከማንም ጋር አይደለም፣ ከጌታችን ከኢየሱስ ክርስቶስ ጋር ያላቸው ቅርበት ውስጣዊ አቅማቸውን የሚገነባ ነው። በዚህ በኩል በተለይ በዩኒቨርሲቲ አካባቢ ያለፋችሁ እናንተ መናገር ትችላላችሁ። እና አንዲት medical doctor የሆነች የኔ ልጅ ናት ብዬ መጥራት እችላለሁ። እና ለእኔ ስትነግረኝ እኔ ሴት በመሆኔ ከዛ ጎበዝ፣ ከዛ የቀረውን በቅዱስ ቁርባን ፊት ማልቀስ፣ ከዛ አስተማሪን መጋፈጥ እንደዚህ ብላለች። እና ምንድን ነው ይሄ የውስጥ ጥንካሬን የበለጠ እያዳበሩ የሚሄዱበት መንገድ ነው። ካቶሊካዊነት በዚህ ነው መገለጽ ያለበት እና በዚህ በተግባር እንዲታይ የወላጆች ትብብር አስፈላጊ ነው። ለተማሪዎቹ መነገር ያለበት ነገር መነገር አለበት። ለምንድን ነው ይሄን የምለው? በነባራዊ ሁኔታ ሌሎች የሚሰብኩት የስብከት አይነት አለ። ሌሎች የሚሰብኩት እና እኛ ያንን አይደለም የምንሰብከው። የውሸት ተስፋ መስጠት አንፈልግም። ለምን? እግዚአብሔር ሰውን ሲፈጥር ክቡር አድርጎ ፈጥሯል። ሰውን ሲፈጥር እንደገና አቅም ጭምር ሰጥቶ ነው የፈጠረውና አቅምን አሳድግ ብለዋል። አቅማችን ግን ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል፣ አምስት ሊሆን ይችላል። ትርፍ ግን እንጠበቃለን። ያንን ማምጣት የሚችሉ፣ ማሳደግ የሚችሉ፣ ፍሬ መስጠት የሚችሉ ተማሪዎቹ ማለፍ ያለባቸውን ዲሲፕሊን ማለፍ ሲችሉ ነው። ለዚህ በቤተ ክርስቲያን በኩል የሚቀርበው በተለይ ስርዓተ አምልኮን በሚሆንበት ጊዜ፣ ከዛ ጋር ተያይዞ ስብከትን በሚሆንበት ጊዜ፣ ከዛ ጋር ተያይዞ በተለይ እንደገና በዝምታ ውስጥ ብዙ ጩኸት የማናሰማን እና እግዚአብሔር የእኛን ድምፅ ይሰማል፣ የእሱንም ያሰማል። ያን የሚያሰማበትን ሁኔታዎችን እያመቻቸን የምንሄድ ከሆነ በተለይ በተለይ የውስጥ ጥንካሬ ብዬ አምናለሁ እና በሀገራችን ነባራዊ ሁኔታ ዩኒቨርሲቲ ውስጥ ያለፈ ተማሪ ለሌላው ማህበረሰብ፣ ለሌላ ሰው፣ ለሌሎች ልዩነቶች ይሄ የአስተሳሰብ ጅማት ብዬ መናገር እወዳለሁ እና የ reasoning power የሚባለው ለምን ምክንያታዊ ከመሆን ጋር ከዛ በሙያው በተማረበት ሙያውን ከስነ ምግባር፣ ሙያውን ከክህሎት ጋር፣ ሙያውን በፍቅር ከማገልገል ጋር በተግባር እንዲያሳዩ የበለጠ እንደገና መቀጠል አለበት። ከዛ በተጨማሪ ግን እንደ ቤተ ክርስቲያን አሁንም የእኛ ቤተ ክርስቲያን አንድ ናት እኮ፣ እናት ናት እኮ፣ እኛ አንድ እናት ልጆች ነንና ልጆቿ ብዙ የተማሩ ምሁራን ያሉባት ቤተክርስቲያን ናት። በሀገራችን ነባራዊ ሁኔታ የቤተክርስቲያን ዶክሜንቶች እንዳሉ ሆኖ፣ የርዕሰ ሊቃነ ጳጳሳት ዶክሜንቶች እንዳሉ ሆኖ፣ አሁን ባለንበት ነባራዊ ሁኔታ በሀገራችን የሚታዩ ብዙ ችግሮች አሉ፣ መከራዎች አሉ፣ ስቃይ አለ። በተለይ የሰው ልጅ በጎሳ፣ በአካባቢ፣ በቋንቋ ዝቅ የሚደረግበት ሁኔታ አለ እና ያን ማለፍ እንችላለን። ማለፍ የምንችለው መቼ ነው? ማለፍ የምንችለው በተጠናከረ መልክ በመዋቅሩ ውስጥ ሆነን ማዘጋጀት የምንችለው ነገር ካለ በተለይ ለእኛ ወጣቶች በዚህ በኩል የአቶ አርጋውን ቢሮ፣ የወይዘሮ ኤልሳን ቢሮ፣ እኔም ያለሁበት ተቋም የፍልስፍናና የቴዎሎጂ ተቋም ምሁራን አሉና ተማሪዎች አሉ። ተቀናጅተን የሆነ ነገር ማሰብና በተግባር በሚታይበት መልክ ላይ ብንሰራ እኔ ብዙዎችን መድረስ እንችላለን። ከሀገር አልፈን ወደ ውጭ በዚህ በኩል እንደገና ድጋፍም ቢሆን ልናገኝ እንችላለን የሚል ነገር አለና እኔ በተለይ ይሄ አገራችን እኮ ውብ ናት፣ አገራችን ምርጥ ናት፣ የማንም ሀገር ማይተካት ናት እና የእኛ ልጆች አገራቸውን የሚወዱ ሆኖ ማደግ እንዲችሉ፣ ሃይማኖታቸውን ወደው መኖር የሚችሉ እንዲሆኑ፣ በብዙዎች መካከል ልዩነትን ፈጣሪ ግለሰቦች እንዲያድጉ ቤተክርስቲያን ሚናዋን መጫወት ትችላለች። መጫወት እንድትችል ደግሞ ያለው ኃይል የሰው ኃይል ነው፣ ወጣቱ ኃይል ነው። ስለዚህ ቁጥሩ ትንሽ እኮ አይደለም። ኢየሱስ አንድ ሆኖ 12 ሐዋርያቶች ነበሩት። ከዛ በኋላ ዛሬ ስንት ቢሊየን ህዝብ አለ። እኛ ያን ተግባራዊ ማድረግ እንችላለን የሚል እምነት አለኝ። አመሰግናለሁ።
አባ ብርሃኑ እጅጉን አድርጌ ነው የማመሰግነው። አቶ አለሙ ወደ አንተ እመጣለሁኝ። እንግዲህ ቅድም በዝርዝር በደንብ አድርገህ አስረድተህናል፣ ከወላጅ የሚጠበቀውን፣ ከተማሪዎች የሚጠበቀውን። እንደው መጨረሻ ላይ በተለይ ደግሞ ይሄ ወቅት፣ ይሄ ሳምንት፣ የሚቀጥለው ሳምንት፣ ከዛም በኋላ ያሉትም ሳምንታቶች ዩኒቨርሲቲዎች አዳዲስ ተማሪዎችን የሚቀበሉበት ጊዜ ነውና እንደው ለወላጆች የምትለው ነገር ይኖርሃል ባጭሩ፣ ለተማሪዎችስ ምን ታሳስባለህ?
እሺ፣ አመሰግናለሁ በድጋሚ። እንግዲህ ስለ IMCS፣ ስለ ዩኒቨርሲቲ ተማሪዎች ህብረት ነው እያወራን ያለ ነው እና ሁሌም የምጠቅሰው የምወደው አላማውን ማንሳት እዚህ ጋር ደስ ይለኛል። እንግዲህ ከ100 ዓመት በላይ አስቆጥሯል። በዓለም አቀፍ ደረጃ የተማሪዎች ህብረት በአውሮፓውያን አቆጣጠር በ1921 ነው የተመሰረተው ፓክስ ሮማና በሚል ስያሜ እና ዓለም አቀፋዊ እንቅስቃሴ ነው። ስለዚህ ቤተ ክርስቲያን በዚህ ረገድ አባም እንደገለጹት የሚቻላትን ታደርጋለች። ስለዚህ ወላጆች ልጆቻቸውን ይበልጥ ወደ ቤተ ክርስቲያን የማቅረብ ኃላፊነት እንዳለባቸው ይሰማኛል። ወደ ዩኒቨርሲቲ ሲልኩም ምናልባት ከቤት ርቀው የሚሄዱት ቤተክርስቲያን ፈልገው እንዲያገኙ፣ ይሄንን ማህበር እንዲቀላቀሉ ማበረታታት ይኖርባቸዋል ብዬ አስባለሁ። እሱ ብቻ አይደለም፣ ከእዛው ያሉበት ቦታ ሆነው ወደዚህ ህይወት ደረጃ ሲደርሱ ቤት ስለሆነና ከቤት ርቆ ስለሄደ አይደለም። ለምሳሌ የአዲስ አበባ ልጅ ሆኖ እዚሁ የሚማርም ከሆነ once የከፍተኛ ትምህርት ተቋም ደረጃ ከደረሰ ከቁምስና ወጥቶ እንደዚህ አይነት ማህበራትን መሳተፍ የህይወት ተሞክሮ ማግኘት ይኖርበታል ብዬ ነው ማምነው። ለምን ይሄ በእንግሊዝኛው global citizenship የምንለው ዓለም አቀፋዊነትን ተሞክሮ ማግኘት አለበት። ይሄ የእድሜ ደረጃ ነው። ይሄ የህይወት የክህሎት ደረጃ ነው። ቅድም እንዳልኩትና ያንን የመሳተፍ ክፍት መሆን ከተማሪዎቹም በማበረታታት ደረጃ ደግሞ ከወላጆቹም ይጠበቃል። ግን ቅድምም ያሰመርኩበት ይሄ የተልእኮ ህይወት ነው። የሙያዊ ተልእኮ ዝግጅት ወቅት ነው የተማሪነት ህይወትና ሁልጊዜ በአእምሯችን መያዝ ያለብን፣ አባም አስምረውበታል፣ አቶ አርጋውም አንስቶታል። ከመጠበቅ አንጻር አይደለም። እኛ ዝግጅት የምናደርገው ለመቀበል ለመጠቀም አይደለም። ቤተክርስቲያን ያስተማረችን መጽሐፍ ቅዱስን በግልጽ የሚለው የሚፈልግ ያጣዋል ነው አይደል?
ትክክል።
የሚፈልግ እኔ እኔ የሚል ማለት ነው ያጣዋል። ስለዚህ እኛ ለመስጠት ለማገልገል እንዘጋጅ። በማህበረሰብ ውስጥ አሁን ያጣነው እሱ ነው። እንደ አንድ ምሳሌ ላንሳ። አሁን የመቀማማት አዙሪት ውስጥ ነን ያለ ነው ብዬ ነው የማስበው። እንደ ማህበረሰብ ሳነሳው ምን ማለት ነው? አንተ ለመሸመት ስትወጣ ነጋዴው ይዘርፍሃል፣ አላግባብ የሆነ ዋጋ በማስከፈል። ነጋዴው ልጁን ትምህርት ቤት ሲሄድ ትምህርት ቤቱ እሱን ይዘርፈዋል፣ አላግባብ የሆነ ክፍያ በማስከፈል። ትምህርት ቤቱ ለግንባታ ብለን እንውሰድ፣ ለግንባታ ኮንትራክተር ይቀጥራል። ኮንትራክተሩ እሱን ይዘርፈዋል። ኮንትራክተሩ ለሕክምና ሆስፒታል ይሄዳል። ሆስፒታሉ እሱን ይዘርፍ። በመዘራረፍ አዙሪት ውስጥ ነው ያለነው። ግን ማንም አይጠቀምም። የሚጎዳው ግን ድሃው። ስለዚህ ልጆቻችንን ቅድም ባልኩት መንገድ ለተመርቆ ስራ እንዲያገኝ፣ ብዙ ገንዘብ አግኝቶ ራሱን እንዲችል ብለን የምናስብ ከሆነ እዚያ አዙሪት ውስጥ እንዲገባ ነው እያዘጋጀ ነው ያለ ነው። እኛ ከዚህ መውጣት አለብን። እኛ የተጠራ ነው ለእርሾ እንድንሆን ነው። ቁጥራችን ትንሽ ነው ተብሏል። ያለንበት በጣም አስቸጋሪ ሁኔታ ሊሆን ይችላል እንደ ማህበረሰብ። ግን ይህንን ያልመሰለውን ህይወት ለመኖር፣ ከዚህ ባሻገር ያለውን ወይም በተቃራኒ ያለውን ህይወት ለመኖር የተጠራን ነን። ስለዚህ ወደ ተነሳሁበት ሀሳብ ስመለስ የ IMCS ወይም የተማሪዎች እንቅስቃሴ ዓላማ በእንግሊዝኛው Preparing the students for social justice and integral human development፣ ለማህበራዊ ፍትህና ለሁለንተናዊ የሰው ልጅ ደህንነትና እድገት ማዘጋጀት ነው። ልጆቻችን ለዚህ እንዲዘጋጁ ነው ወደ ዩኒቨርሲቲ የምንልካቸው። ተማሪዎችም ሲሄዱ ይሄንን ታሳቢ አድርገው ከሄዱ ቅድም እንዳልኩት ስለመጠቀም ሳይሆን ስለማገልገል፣ ለማገልገል ሙያዊ የሆነና ሁለንተናዊ የሆነ ክህሎት አግኝቶ ባለው ጸጋ በዳበረ መንገድ ማህበረሰብ ውስጥ ግዴታውን ለመወጣት፣ አገልግሎት ለመስጠት፣ ችግርም ካለ ችግሩን ለመፍታት፣ የችግሩ አካል ለመሆንና ከችግሩ የበለጠ ተቋዳሽ ለመሆን ሳይሆን ለመፍታት የሚዘጋጅበት ጊዜ እንዳለው፣ ለዚህ በጉጉት መሄድ እንዳለበት ይሄንን ነው ማነሳው።
ይሄን ነው የምትመክረው?
ሁለተኛ እንደ ቤተ ክርስቲያን ደግሞ በመጀመሪያ በዚህ ረገድ በተለይ በተማሪዎች እንቅስቃሴ ከኢትዮጵያ ውስጥ ሲጀመር አስተዋጽኦ ካረጉትና በመጀመር ሂደት ውስጥ ትልቁን ሚና ከተጫወቱት ከአባ ግሩም ተስፋዬ ጀምሮ ቤተክርስቲያን በየአካባቢው፣ አባ ቅድምም እንዳነሱት፣ የማንነግርላቸው ግን ብዙ የሚለፉ አሉ እና እነሱን ማመስገን እፈልጋለሁ በዚህ አጋጣሚ። ለምሳሌ እኔ እንኳን በማውቀው በእምድብር ሀገረ ስብከት በየዓመቱ ከዩኒቨርሲቲ ለሚመጡ ልጆች ፕሮግራም ይዘጋጃል። ክረምት ክረምት ዩኒቨርሲቲ ለሚገቡ ደግሞ ሁልጊዜ የ orientation የህንጸት ፕሮግራም ተሰጥቶ ዩኒቨርሲቲ ሲሄዱ ትምህርት ተሰጥቷቸው ዝግጅት አድርገው እንዲሄዱ ጥረት ይደረጋል። እንደዚህ አይነት ተሞክሮች I think በኤልሳም ቢሮ በኩል example ተደርገው፣ ምሳሌ ተደርገው communicate ቢደረጉ፣ አንዱ ከአንዱ የሚማማርበት መንገዶች ቢኖሩ እና ቢጠናከሩ መልካም ነው። ስለዚህ እነዚህን አስተዋጽኦ የሚያደርጉት ቅድም የራሴን የ chaplain ወይም የመሪ ካህን ምሳሌ አንስቻለሁ። የጅማን በተለያየ ቦታ እንደዚህ አይነት በመሰጠት የሚያገለግሉ አሉና እነሱ ሊመሰገኑ ይገባል። የእነሱን ተሞክሮ ሊስፋፋ ይገባል። ቤተክርስቲያን በዚህ ልትበረታ ይገባል። አንድ ጊዜ በአሜሲያ ጊዜ አንድ በነበረ ውይይት አቡነ አንጀሎ የሐረሩ ጳጳስ ያሉት ነገር አገሪቱ ላይ የሚታዩ፣ ቤተክርስቲያኒቱ ላይ የሚታዩ ችግሮችን ለመቅረፍ አንዱ ትልቁ መንገድ ከዩኒቨርሲቲ ተማሪዎች ጋር መስራት ነው ሲሉ አስታውሳለሁ። እና ይሄንን በተጨባጭም ቅድምም እንደተባለው ቤተክርስቲያን ልትሰራበት የሚገባ ነው። አሁን የቤተክርስቲያን ተቋማትን ሊመሩ የሚችሉ ባለሙያዎች የሉንም። እውነቱን ለመናገር ይሄ የባለሙያ እጥረት አይደለም፣ ግን አንደኛ database የለም። አሁን ከዘመኑ ጋር መራመድም ያስፈልጋል እና የኤልሳም ቢሮ እና አቶ አርጋውም በኪንዋ በኩልም ቢተባበሩና trace መደረግ የሚችልበት database ኦች
የተማረውን የሰው ኃይል መዝግቦ ይዞ ከዛ መሪዎችን ለማዘጋጀት ለቤተክርስቲያንም ለሀገርም ማለት ነው።
በትክክል ዘመናዊ በሆነ በ computerization በታገዘ መልኩ database ቢኖርና በዛ የምናወጣቸው ባለሙያዎች የት የት እንዳሉ፣ ምን ምን አገልግሎት እየሰጡ እንዳለ ቢታወቅ አንዱ መልካም ነው። ምክንያቱም ወጣቶችን ያበረታታል። ይህንን ማህበር እንዲቀላቀሉ፣ በዚህ እንዲያልፉና እነሱም ማህበራዊ ግዴታቸው እየተወጡ እንደሆነ እንዲሰማቸው ለማድረግ እንደዚህ አይነት አካሄዶች ቢኖሩ ቤተክርስቲያን በዚህም ብትበረታ መልካም ነው ላለው። ስለዚህ ሁለንተናዊ የሆነ ህንጸት ለመስጠት ወላጆች፣ ቤተ ክርስቲያን፣ ማህበረሰቡ በትልቁ መተባበር አለበት ብዬ አስባለሁ። I think በዚህ ብቋጨው መልካም ነው።
አለሙ እጅጉን አድርገን ነው የምናመሰግነው። ዘርዘር አድርገህ በደንብ አድርገህ ነው የገለጽክልን። መጨረሻ ላይ የሚሄደው እንግዲህ ወደ ወይዘሮ ኤልሳ ይሆናል። ኤልሳ፣ እንግዲህ አንቺ ቢሮሽም ቢሆን እንግዲህ ይህንን ነገር የሚያስተባብር ነው። ከዩኒቨርሲቲዎች ጋር ያለውንም ግንኙነት በደንበኛው ቅድምም አብራርተሽልናል። በደንብ እየሰራ ነው ያለውና እንደው ቀረ የምትይው ወይም ደግሞ መደረግ ያለበት ወደፊት ምን ይሁን የሚለውን ነገር እንደዚሁ እንደ ማጠቃለያ ብታቀርቢልን።
እሺ፣ አመሰግናለሁ ብሬ። እነሱ ባሉት ላይ ትንሽ ለመጭመቅ ያክል ይፈቀድልኝ። ይሄ ሐዋርያዊ አገልግሎት ለምንድን ነው የሚጠቅመው ከሚለው አንጻር ባጭር ባጭር ስናስቀምጠው ተማሪዎች የሚገቡበት ተቋም ዩኒቨርሲቲም ሆነ ኮሌጅ secular ነው፣ ዓለማዊ ነው። ስለዚህ ከዛም አንጻር environment ኡም institution ኑም secular ነው። እንደ ሌሎች East Africa ሀገራት ወይም ሌላ አፍሪካ አካባቢ እንዳሉ ሀገራት ለምሳሌ campus ministry ስንል on campus ministry አይደለም፣ off campus ነው። ምንም አይነት ሃይማኖታዊ ውጪ ነው እንጂ ግቢ ውስጥ አገልግሎት በተለይ የመንግስት institution ኖች ላይ ማለት ነው አይፈቀድም። ውጭ ላይ ነው። አሁን East Africa ብትሄድ፣ ሌላም አፍሪካ ሀገሮች፣ ሌላም ሀገራት ብትሄድ ግን በካምፓስ ውስጥ ራሱ ይሄ አገልግሎት ይገኛል። ስለዚህ already disadvantage ላይ ነን ከዛ ውጪ በመሆኑ ማለት ነው። ስለዚህ ከዛ መልክ ማየት እንችላለን። ይሄ ሐዋርያዊ አገልግሎት በዚህ ረገድ እየተሰጠ መሆኑ በተለየ አካባቢ ከዚያ ረገድ ጥቅም አለው። ሌላ ተማሪዎች ቅድም ስትናገሩት ነበረ፣ የሚመደቡባቸው አብዛኛው ጊዜ ዩኒቨርሲቲዎች ከመጡበት አካባቢ ርቀው ነው። አንዳንዱ በጣም በጣም ሩቅ ነው፣ አንዳንዱ ቀረብ ያለ ሊሆን ይችላል። ስለዚህ አዲስ ቦታ ነው የሚለምዱት፣ አዲስ ባህል ነው የሚለምዱት፣ አዳዲስ ሰዎች ጋር ነው የሚገናኙት። በዚህ መሀል ሆነው ከሰዎች ጋር አብሮ መኖርን መልመድ፣ አዲስ environment መልመድ፣ coexist ማድረግ፣ እንደዛም ሆኖ የሆነ ወንጌልን የመኖር፣ ምክንያቱም አንዱ የተማሪዎች ማህበር የ IMCS motto spirituality in action ይላል። መንፈሳዊነታችንን በተግባር የመኖር፣ ያንን የመኖር እድልም መስጠቱ to some extent የተልእኮዊም ያደርገዋል። እሱ aspect አለ። ሶስተኛ ቅድም ሲነሳ ነበርና I think አንዳንዴ በደንብ ቦታም አንሰጠውም ይሄን ጥያቄ፣ የማንነት ጉዳይ በጣም ወጣቱ ላይ ይሄ የሚታይ ይመስላል። ከብዙ ረገድ እኔ ማነኝ የሚሉ ጥያቄዎች ብዙ በተለይ ግቢ ላይ በጣም ይነሳሉ። ምክንያቱም almost የሆነ semi autonomous የሆንበት ቦታ ነው። ከቤተሰብም ጋር እንዳንል በቤተሰብ ስር አይደለንም፣ ግን ሙሉ በሙሉ independent አልቻልንም፣ መሀል ላይ ያለንበት ነው እና ብዙ ጥያቄዎችን ማስተናገድ የምንችልበት ጊዜ ነው። እኔ ማነኝም እንደ ካቶሊክስ እኔ ማነኝም፣ ካቶሊክ identity ማለት እኔ የራሴም identity እና በዛ መንገድ ብዙ ጥያቄዎችም ስለሚነሱ ያ ቦታ በትክክል በመልካም ሁኔታ ተገርቶ accompany ተደርጎ ነገሮች ካልተበጁ ከባድ ነው የሚሆነው ለዛ ላሉ ተማሪዎች ማለት ነው። አራተኛ በጣም ይሄ ጊዜ ለተማሪዎች ቅድምም አለሙም ሲናገረው ነበርና በማገልገል የምንታነጽበት ጊዜ ነው። በጣም fruitful የሆነ ፍሬያማ የሆነ ጊዜ ነው። እንደዚህ አይነት ጊዜ አያገኙም። አሁን ይመስለናል በቃ በጣም busy ነን busy ነን ይላል ተማሪ። ወይ ጉድ! ወጥተው ባዩት busy ነትን ተማሪ ሆነ busy ነኝ የሚል ያስቀኛል። አሁን ካለፍነው በኋላ ነው ግን ይሄ የምናስበው እና እሱም ቢያዩት እና በጣም ብዙ እንዴት ልበል room አላቸው ወይንም ቦታ አላቸው ለመማርና ለማወቅ። ይሄን opportunity በኋላ ማግኘት በጣም ከባድ ነው የሚሆነው እና ይሄንን ተጠቅመው ይሄንን energy ያቸውን ለመልካም ነገር አድርገው ደቀ መዝሙር ማፍራት የምንችልበትም ሰዓት ነው እና በጣም ሁነኛ ሰዓት ነው ይሄ ሰዓቱ፣ ጊዜው ራሱ ወቅቱ። አምስተኛ ከቤታችንም ርቀን ስለምንሄድ የሄድን ስለሆነ የተማሪዎች ማህበር ቤታችን ነው። አሁን እዛ የምንገናኝበት ሰዓት home away from home ቤታችን ነው። ለብዙ ሰዎች የምጠይቃቸው እንደዛ ነው። አሁን ከተለያየ ስርዓት የመጡ ልጆች አሉ እና እንደ opportunity ካየነው አንዱ ከሌላው ለመማማርም ትልቅ እንትን ይፈጥርለታል። ጥያቄም ካለ ምንም ካለ environment ኦችን በጣም ጤናማ በሆነ ሁኔታ ስርዓት አምልኮንም ሆነ የተለያየ ነገር ተማምረን አውቀን እንድንሄድ በጣም ትልቅ opportunity። ምክንያቱም እኔ እዚሁ ተወልጄ እዚሁ አድጌ እዚሁ ስራ ይዤ እዚሁ ባለትዳር ሆኜ ከቀጠልኩና ይሄን exposure አግኝቼ፣ ምክንያቱም ዩኒቨርሲቲ ካለፍኩ በኋላ ወይ በስራ በአጋጣሚ ወጥቼ ካልሆነ ይሄን እንደዚህ አይነት ጤናማ የሆነ exposure በየትኛው አጋጣሚ ላገኝ እችላለሁ? ወጣት ሆኜ free ሆኜ። ስለዚህ ከዛ አንጻር በጣም ቆንጆ እንትን ነው እና እንዴት ነው የባለቤትነት የቤተኝነት ስሜት ይሰጠናል። የሆነ protective የሆነ value ም አለው እዛ በመሆኑ ማለት ነው ይሰማናል። ስድስተኛ ለጥሪያችንን አሰላስለንም ወይ ለመወሰን ወይ ለማሰላሰል ራሱ ጥሩ ጥሩ ቦታ ነው። ለዛ ቅድም እኔም example ኦች ሰጥ ነበር እና ወደ ክህነትም ወደ ገዳም ህይወትም discern አድርጎ ለመሄድም አይ ትዳር ነው ለማለትም ጥሩ fertile ground ነው። ስለዚህ ከዛም አንጻር ብዙ ብዙ እኛ ብዙ example ኦች ወይም ምሳሌዎች መስጠትም ይቻላል። ቅድም ትንሽ ሰጥቻለሁ። ሰባተኛ በዚህ መልክ በጥሩ መልክ ተምረው ታንጸው train ተደርገው የሚወጡ ልጆች ወጥተው እኮ ለአካባቢያቸው እንዴት ነው pastoral agent ነው የሚሆኑት፣ ወይም ላሉበት አካባቢ ወይ ለሚመለሱበት አካባቢ ወይ ተባባሪዎች፣ ጎበዝ ተባባሪዎች ነው የሚሆኑት፣ ወይ ጎበዝ pastoral agent ኦች ነው፣ ሐዋርያዊ አገልጋዮች ነው። ምክንያቱም ህፃናትን መያዝ ይችላሉ። በተለይ ደግሞ ትንንሽ ልጆች ዩኒቨርሲቲ የመጡ ልጆችን በደንብ አለ አይደለ look up የማድረግ ምናምን ነገር ስላለ ተመልሰው ሲሄዱ ልጆችን የመያዝ፣ catechism የማስተማር፣ ግቢ ላይ ቁምስና ላይ ያሉ ነገሮችን አንዳንድ ነገሮች ላይ መሳተፍ ለማስተካከል ምናምን ብዙ opportunity ዎች ይፈጥርላቸው እኛም ስላየን ነው። ከዛም አንጻር አገልግሎት ይሰጣሉ። አልፎ ተርፎ ለእኛ ደግሞ ደስ የሚለን በተለይ የመጡበትን ደግሞ ማህበር እንዴት ማገልገል ይችላሉ። ምክንያቱም መሪ ካህናት ብቻቸው የሚጋፈጡት ነገር መሆን የለበትም። Lay animator ኦች ያስፈልጉናል። ወይ ምዕመናን ሆነው ከመሪ ካህናት ጋር አብረው ቆመው ለተማሪ ማህበር አገልግሎት መስጠት ይችሉ። ለዚህ ደግሞ የበለጠ ቦታ ሊኖራቸው የሚችሉ ያለፉበት ናቸው። ምክንያቱም ያለውን reality በደንብ ስለሚረዱ እነሱ ደግሞ ቢሆን የተሻለ ነው እና ይሄንን ስራ ይሄንን ተግባር እንደ ተልእኮ መውሰድ ቢችሉ ደግሞ የበለጠ ነው። እኛ እየጣርን ነው። ግን አንዳንዴ ያው ወጣትም ወጥቶ ስራም ሲል አንዴ እዚህ ነው፣ አንዴ እዛ ነው፣ አንዴ እዛ ነው፣ የራስ unsettled የመሆን ነገር አለ ወዘተ። ግን በትንሹም ለትንሽ ወራትም ቢሆን እኮ ማበርከት ይቻላል። እሱም መረዳት ብንችል። ስምንተኛ የመጨረሻ point፣ አንዳንድ ቦታዎች ላይ አሁን ተማሪዎች አሉት፣ የካቶሊክ ቤተክርስቲያን ምንም አይነት presence የላትም። ስለዚህ አትገኝም። አዎ፣ ዩኒቨርሲቲው አለ እንጂ ቤተ እምነቱ የለም። እንደዚህ አይነት ቦታዎች አሉ። አሁን አንዳንድ ቦታዎች እንደዛ አሉ። ምክንያቱም ቅድም አቶ አርጋው እንዳሉት ነው፣ ከ10 ዩኒቨርሲቲ ወደ 45 almost ወደ 50 እየተካሄደ በጣም ባንዴ ሰፍቷል። ቤተክርስቲያን ተደራሽነቷ በጣም ሰፊ ቢሆን አንዳንድ ቦታ ላይ ግን ዩኒቨርሲቲ በተለይ የመንግስት ተቋም ባለበት ቦታ ቤተክርስቲያን presence የላት። ስለዚህ እነዚህ ልጆች ቀድመው ገቡ እኮ፣ ቀድመው ገቡ፣ pioneer ሆኑ፣ ጀማሪዎች ሆኑ። ምክንያቱም አንድም ቦታ ለምሳሌ አንድ መንግስት ተቋም ፈጥሮ ይህን ሁሉ ተማሪ እዛ ቦታ ሲሰበስብ የአምልኮ መብቱንም ጠብቆ እኮ ነው አይደል እንዴ? ይሄንንም ያው መንግስት guarantee ያደርጋል። አሁን ግን በምን መልክ ነው እየተደረገ ያለው? ለወደፊትስ ምን ብናደርግ ነው ይሄንን የበለጠ መተጋገዝ የሚችለው? መንግስትም ሁሉም የትኛውም ቤተ እምነት ቢሆን እና መንግስት በምንድን ነው ይሄን ተባብሮ እነዚህ ነገሮችን ለማንም ተማሪ ማስተካከል የሚቻለው? ምክንያቱም እነዚህ pioneer ሆነዋል፣ ቀድመው ገብተዋል። ስለዚህ ይሄም አንድ መታየት ያለበት ነገር ይመስለኛል።
በጣም እጅጉን አድርጌ ነው የማመሰግነው ወይዘሮ ኤልሳ። የቤተሰብ ፕሮግራም እንግዶች አባ ብርሃኑ፣ አቶ አርጋው፣ አቶ አለሙ፣ ወይዘሮ ኤልሳ እዚህ ድረስ መጥታችሁ ይህንን የመሰለ ጥሩ መረጃ ያለው ጥሩ ትምህርታዊ የሆነ ነገር ልምዳችሁንም እውቀታችሁንም ስላካፈላችሁን በአድማጭ ተመልካቾች ስም እጅጉን አድርጌ አመሰግናለሁ። መጨረሻ ላይ እንግዲህ የቀረ ነገር ካለ፣ የምትጨምሩት ካለ አቶ አርጋው ትንሽ ማለት የሚፈልጉት ነገር አለ መሰለኝ።
ያው እጅግ በጣም አመሰግናለሁ። ይህ መርሃ ግብር በእውነቱ ቅድም ኤልሳ ያነሳችውን ሶስተኛው ነጥብ ላይ የሚያተኩር ይመስለኛል። ማህበራዊ ሚዲያ በተለያየ መልኩ ሊያገኙት ይችላሉ። ግን ከዛ በፊት ቅድም አለሙ ያነሳው ነጥብ ነበር። አንዳንድ ጥሩ ምሳሌዎችን መጋራቱና ማስፋት ብንችል ጥሩ ይመስለኛል። እና አንዱ ጥሩ ተሞክሮ የእምድብር ሀገረ ስብከት በየክረምቱ ዩኒቨርሲቲ ለመግባት የሚዘጋጁትንም ሆነ ገብተው የመጡትን የማሰባሰብ የማቀራረብ ልምድ የመስጠት ተሞክሮ፣ ይሄ በእምድብር ብቻ ሳይሆን ሌላ ቦታ የሚያየሁት መቂ ሀገረ ስብከትም ተመሳሳይ ስራ ይሰራል። አዲግራት ሀገረ ስብከትም ተመሳሳይ ስራ ይሰራል። ስለዚህ የዚህ አይነት ተሞክሮዎች ሁሉ ጋር በስፋፉ፣ ምክንያቱም እነዚህ ዩኒቨርሲቲ ተማሪዎች መምጫቸውም መመለሻቸውም እዛ ነው። ቅድም ካነሳ ነው ቤተሰብ ሆነው የሚያድጉትም እዛ ነው። ስለዚህ የዚህ አይነት ተሞክሮ በየሀገረ ስብከቱ በየቁምስናው ቢጠናከር እዚህ ከማስተባበሩ ጋር ጥሩ ቅንጅት መፍጠር ይችላል ብዬ አስባለሁ። ይህንን ለማንሳት ነው። ሌላው እንግዲህ ባለኝ አጋጣሚ የዩኒቨርሲቲ ተማሪዎች ሁሉም ዩኒቨርሲቲዎች የተመቻቸ ቦታ ላይ አይደሉም ያሉት። አንዳንዱ እጅግ በጣም አስቸጋሪ ሁኔታ ላይ ነው። ለምሳሌ ባለፈው ዓመት ሄጄ ካየሁት አንዱ በሰመራ ዩኒቨርሲቲ ያሉ ተማሪዎች ናቸው። አስቡ፣ ከደቡብ ከተመቻቸ ቦታ አየሩና ውሃው ምቹ ከሆነበት ቦታ ሄደው እዛ ንዳድ ላይ የሚቆይ ተማሪ፣ እንደዚሁም ከምዕራቡ እንደውም እንዳጋጣሚ ጠይቄያቸው ነበር። Almost ወይም ሙሉ በሙሉ ማለት ይቻላል ከ13ቱም የኢትዮጵያ የካቶሊክ ቤተክርስቲያን አስተዳዳሪዎች የመጡ ተማሪዎች ናቸው። እነዛ ግን እንደ አንድ ቤተሰብ ልጆች ናቸው እዛ ቦታ ላይ ያሉት። ማለት ሁሉንም ነገር ችለው እርስ በርስ የመረዳዳት፣ ያቺ ትንሿ ቤተ ጸሎታቸው ቤታቸው ናት። እነዚህ እጅግ በጣም ሊመሰገኑ የሚገቡ ናቸው። እንደውም ቅድም አለሙ ያነሳውን መጠበቅ ሳይሆን መስጠትን እየተላመዱ ናቸው። ባለፈው ዓመት ለምሳሌ ዓመታዊ የግንቦት ልደታ በዓል ነው፣ የልደታ ማርያም ቤተክርስቲያን ናትና እዛ ላይ ካደረጉት አንዱ በጣም የደነቀኝ ለሚቀጥለው ዓመት ስትመጡ ለዚህ ቤተክርስቲያን ምን ይዛችሁ ትመጣላችሁ ነው ጥያቄያቸው የነበረው ተማሪዎቹ። በዚህ አጋጣሚ የሰመራ ዩኒቨርሲቲ ተማሪዎችን እጅግ በጣም ላመሰግን እወዳለሁ። ሌላው ቅድም አባም ያነሱት አለ። እነዚህ በዩኒቨርሲቲ ያሉ ተማሪዎች እንደው በቀጣይነት ብታሰብበት ለሁሉም የሚሆን የማስተማሪያ የመማማሪያ ምንድን ነው ቁስ ምን ልበለው ወይ material። አንድ ጥሩ ተሞክሮ ማነሳው ክቡር አባ ምስራቅ እምድብር በነበሩበት ጊዜ የእምነት በር የሚሉ ሁለት መጽሔቶችን አዘጋጅተዋል። እዛ ላይ እጅግ በጣም በተደጋጋሚ የሚነሱ ጥያቄዎች ናቸው በተማሪዎች። የዚህ አይነት መጽሔቶች በሚበራከቱበት መንገድ ቢፈለግ ቅድም አባ ብርሃኑም አንስተዋል። ቤተ ክርስቲያን የሊቃውንት እጥረት የለባትም፣ ከሀገር ውስጥም ሆነ ከውጭ። በተለይ እግዚአብሔር ይመስገን አሁን በሀገራችን ውስጥ ያሉ የቤተ ክህነት ሰዎች ሊቃውንት እየሆኑ ነው። ስለዚህ እነዚህን በመጠቀም የዚህ አይነት የጽሁፍ ማስተማሪያ ቁሳቁሶችን የምናባዛበትና የምናደርስበትን መንገድ ብናስብ ጥሩ ይመስለኛልና ይችን ለመጨመር ነው። አመሰግናለሁ።
አቶ አርጋው እጅጉን አድርጌ ነው የማመሰግነው።
ኤልሳ ባነሳችው ነጥብ ላይ ማጠናከር ፈልጋለሁ። አንድ ካህን ዋና ስራው የመጀመሪያ ስራው ወንጌል መስበክ ነው። የካህን የመጀመሪያ ስራ ወንጌል መስበክ ነው፣ ሌላ ስራ አይደለም። ይህ ግን በሀገራችን ነባራዊ ሁኔታ አሁን ባነሰችውም ጉዳይ ላይ ካለን ኃላፊነት አንጻር ከዛ ሌላው ሰው ካለንም ነባራዊ ሁኔታ ሌላው ሰው እኛን የሚያይበት እንደገና ምናልባትም ለዚህ ከኛ ቀደም ብሎ የሰሩ ሰዎችም አስተዋጽኦ አድርገዋል ብዬ አስባለሁ። እና ሐዋርያቶች እኮ እኛ ዋና ስራችን ወንጌል መስበክ ነው፣ ምግብ የሚያድሉትን ዲያቆናትን እንምረጥ ብለዋል እኮ። እንደዚህ ነው ያለው እኮ፣ እንደዚህ ነው ያለው። እና በዚህ በኩል ልጆችም ሌሎች ሰዎችም ካህንን በኢትዮጵያ ውስጥ እንዲያዩ የተደረገበት መንገድ ቢስተካከል እመርጣለሁ። ለምን አሁን ባለንበት ሁኔታ ላይ ካህኑ ለማስተማር፣ ለማናዘዝ፣ ሌሎችን ለመስማት ብዙ ችግር ያላቸው ተማሪዎች አሉ። ችግሮቻቸውን ለመፍታት መጀመሪያ ማዳመጥ አለበት። እሱ ማድረግ የማይችል ከሆነ ማድረግ የሚችሉ ሰዎች አሉ። Indication ውስጥ አቅጣጫ ማሳየት ይችላል። ያን የሚያደርግ የሞራል አቅም ካለው የማይታዘዝ ሰው አይኖርም። ስለዚህ በዚህ በኩል ላይ እኛ ካህናቶችም ከዛ ማህበረሰቡም ተማሪዎችም ማየት ያለባቸው የካህን የመጀመሪያ ስራ ወንጌል መስበክ ነው፣ ማናዘዝ ነው፣ ማዳመጥ ነው። ያን የእግዚአብሔርን ሕዝብ ወደ እግዚአብሔር መንግስት መምራት ነው። ያ የእግዚአብሔር መንግስት እኮ በተለይ ሰላማዊ ኑሮውን ሌላም ነገር ማከል ይቻላል። እና ይሄን ያነሳውበት ዋናው ምክንያት ለምንድን ነው? ተማሪዎቹ በአንዳንድ ጉዳዮች ላይ ይሄን ብለው ይሄን ብለው እንደ አንድ ምሳሌ መጥቀስ እችላለሁ። እና ቆሼ ላይ በነበረው ችግር ምክንያት እንደ ምሳሌ ባነሳ ቆሼ ያሉትን የተጎዱትን ሰዎች ልናግዛቸው ነው ብለው በጀት ሰርታቸው አምጡ ብያለሁ። እና 130 ሺህ ብር ሰርቶ ሲያመጡ 130 ሺህ ብሩን እኮ ለእነሱ ብንልክ ይሻላል እናንተ ከምትሄዱ ብያለሁ። 130 ሺህ ብር እኮ ለጸሎት ቤቱም የለውም እኮ፣ የለውም፣ ለጸሎት ቤቱም የለውም። ለምን ያለንን ቦታችንን ብናቅ እኛም ደግሞ ብናሳውቅ ከዛ እነሱን የምናግዝበት ማደራጀት በምንችልበት ላይ ከዛ እንደ ተግባር ደግሞ በተግባራዊነት እኔ አንድ ፕሮግራም አዘጋጅቼ ነበር። የቀድሞ ተማሪዎችን ሰብስቡና ከነሱ ጋር ተወያዩ ብዬ ለነሱ ለቀድሞ ተማሪዎችን ጋብዘው ሁለት ማታ እኛ ጋር አድረዋል። ከነሱ ጋር ተነጋግረው በቀጣይነት የቀድሞ ተማሪዎች እነሱን እንዲደግፉ በፋይናንስም ጭምር አንድ ላይ እንዲሆኑ መርሃ ግብር አዘጋጅቻለሁ። ምን ያክል ውጤታማ ናቸው ራሳቸው ያውቃሉ። እና የካህን ስራ ያንን የማደራጀት፣ እርስ በርስ የማደራጀት፣ አቅምን የመገንባት እዛ ላይ መሆን አለበትና ይሄ በደንብ ሊሰራበት የሚገባ፣ ሊስተካከልበት የሚገባ። ከዛ ደግሞ አንድ ካህንም ክህነት በሚቀበልበት ጊዜ እኮ ማኔጀር ለመሆን አይደለም። ቆሞስ ከሆነ ቆሞስ የእግዚአብሔርን ሕዝብ ትልቁ በእርግጥም ኃላፊነት ነው። ቆሞስ መሆን ትልቅ ኃላፊነት ነው። ግን የፕሮጀክት ገንዘብ ስለማይዝ ዝቅ ተደርጎ ይወሰዳል። እሱ አይደለም፣ ፕሮጀክት ገንዘብ ለመያዝ እኮ አይደለም ካህን የሆነው፣ የእግዚአብሔርን ሕዝብ ለመምራት ነው፣ ወንጌልን ለመስበክ ነው። ስለዚህ በዚህ በኩል የበለጠ ተጠናክሮ እንዳይመጣ የተደረገበት መንገድ አለና ቢሰመርበት ብዬ ነው። አመሰግናለሁ።
አባ በጣም ነው የምናመሰግነው። እንግዲህ የካህናትንም ኃላፊነትና ሚና ምን እንደሆነ በደንብ ነው በግልጽ ያስቀመጡትና እጅጉን አድርጌ ነው የማመሰግነው። መጨረሻ ላይ አቶ አለሙ የምትለው ነገር ካለ?
Think ሁለት መልእክት ማንሳት አለብኝ። አንደኛው አሁናዊ ሁኔታን መረዳት ከወላጆችም ከተማሪዎችም ይጠበቃል። ይሄንን ስል ግን ወደ ዩኒቨርሲቲ የሚሄዱት ብቻ ሳይሆን ከታች መጀመር ይኖርበታል። ስለዚህ ወላጆች ልጆቻቸውን ሲያሳድጉ ከታች ጀምሮ ማለቴ ነው፣ ለትምህርታዊ ውጤታማነት፣ ስኬታማነት ብቻ የሆነ መንገድ ባይከተሉ አሁን ያለው reality እውነታው ሁለንተናዊ ምልከታ ይፈልጋል፣ ሁለንተናዊ እድገት ይፈልጋል። ስለዚህ ልጆች በክህሎት፣ በስነ ምግባር፣ በመንፈሳዊነትም ካላደጉ ከነሱ ወጥተው በሚሄዱበት ጊዜ ቅድም አቶ አርጋው የልጆቻቸውን ተሞክሮ እያነሱ ነበርና መቋቋም የማይችሉት ፈተና ውስጥ ይገባሉ። እና ልጆቻችን በስልክ ስናወራቸው ዩኒቨርሲቲ ከገቡ በኋላ እያጠኑ እንደሆነ ሊነግሩን ይችሉ ይሆናል፣ ወይም ውጤታማ መሆናቸውን የምንከታተልበት መንገድ ይኖር ይሆናል። ነገር ግን ሌሎቹን የህይወት ክፍሎች እንዴት እየመሯቸው እንዳሉ ግን ለማወቅ ይቸግራል። ለምሳሌ reality ን ብናነሳ ሱሰኝነት በጣም በሰፋ ሁኔታ አለ እና ያንን እንዴት ነው እየተቋቋሙት ያሉት? እዛ ውስጥ አለመግባታቸውን check የምናደርግበት እውነት የለም። Reality ው social media ው ተብለዋል። ሌሎች ሌሎች ከዛ በጣም ከፍ ያሉ ብዙ ፈተናዎች ውስጥ እንደሚገቡ ቀድመን ማወቅ ይጠበቅብናል። ስለዚህ ገና ከልጅነት አስተዳደግ ግንዛቤ፣ ራስን የመቻል፣ ራስን ክፉና ደጉን የመለየት፣ የመምረጥ አቅም እየፈጠርን መሄድ አለብን። ይሄ ወላጆች፣ ቤተ ክርስቲያን፣ ማህበረሰቡ ሁሉም ተጋግዞ የሚሰራው ነገር ነው። እግዚአብሔር ይርዳንና በዚህ በጣም ብዙ ስራ ይጠብቃል ብዬ አስባለሁ። ሁለተኛ ዩኒቨርሲቲ ለሚገቡት ልጆች፣ ዩኒቨርሲቲም ለሚልኩ ወላጆች በእርግጥ ቅድምም ብየዋለሁ፣ ግን ይሄ የምንፈልገው ነገር ለትልቁ ተልእኮ ለመብቃት አንድ ነገር ብቻ አይበቃም። ትምህርት ውጤታማ መሆን ብቻ ሙሉ ሰው አያደርግም። ሙሉ ህይወትም የምንመኘው ሙሉ ህይወት እንድንኖር አያግዘንም አሁን ባለው ሁኔታ። ስለዚህ በተቻለን መጠን በዚህ በኩል እንዴት ነው ማድገው፣ በዚህ በኩልስ እንዴት ነው የተሟላሁ መሆነው የሚለውን ሁሉንም ነገር ማየት፣ በሁሉም አቅጣጫ ራስን የማብቃት ጥረት ማድረግ ይፈልጋል። ስለዚህ ቅድምም ብየዋለሁ፣ በዚህም ቤተክርስቲያንም በተለያየ አደረጃጀቷ፣ በተለያዩ ተቋማቶቿ፣ ማህበረሰብም እንደ ማህበረሰብ መስራት ይጠበቅብናል። ስለዚህ አሁን ባለን reality መንግስትን መጠበቅ ወይም መንግስት ዩኒቨርሲቲ ልኬዋለሁና ልጄ ተመርቆ ሲመጣ የሚል አይነት አስተሳሰብ ብዙ የሚያዘልቀን አይደለም እና በግልጽ የመነጋገር ባህል፣ ከልጆቻችን ጋር ተቀራርቦ የማውራት፣ መፍትሄ የመፈለግ፣ ከቤተ ክርስቲያን ጋር በቅርበት የመስራት ሁኔታዎች ቢዳብሩ መልካም ይሆናል። ለልጆቻችን የሚያስፈልጋቸውን ወጪ ገንዘብ መላካችን ላይ ብቻ ባናተኩር ጥሩ ነው ብዬ አምናለሁ።
እግዚአብሔር ይርዳን። አመሰግናለሁ።
በጣም ነው የማመሰግነው አቶ አለሙ። የመጨረሻ
እንዲሁም ብፁዓን አባቶች ጳጳሳት መሪ ካህን ይመድቡልናል ብለን ተስፋ እናደርጋለን።
አገር አቀፍ።
በብሔራዊ ደረጃ።
በብሔራዊ ደረጃ ማለት ነው። እጅጉን አድርገን ነው የምናመሰግነው። እንግዲህ በድጋሚ እንደገና ላመሰግናችሁ እወዳለሁ። ጊዜያችሁን ሰውታችሁ እዚህ ድረስ መጥታችሁ ይህን የመሰለ ውይይት አብረን ስላደረግን እጅጉን አድርጌ ነው የማመሰግነው። በእርግጠኝነት ተማሪዎች፣ ወላጆች፣ ቤተሰብ በአጠቃላይ የቤተ ክርስቲያንም ኃላፊዎችም ከዚህ ውይይት ብዙ ትምህርት፣ ብዙ ተሞክሮ እንደሚወስዱ ተስፋ አደርጋለሁኝ። አድማጭ ተመልካቾቻችን፣ በሁለት ክፍል ከፍለን የካቶሊክ ቤተክርስቲያን በዩኒቨርሲቲዎች ውስጥ የምታደርገውን እንቅስቃሴና ያላትንም ተሞክሮ ስናካፍላችሁ ነበረ። በዚህ ዝግጅታችን ብዙ ተሞክሮ እንደወሰዳችሁ፣ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።
ንግሥት በቤታችን አድርጊልን ርስ ፍቅርሽን፣ ድንግል ቅድስት